ሰላም ለእናንተ ይሁን ውድ የኤቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የዜና ሰዓታችን ነው። መከር የእግዚአብሔር ቤተ ክርስቲያን የቤተ ክርስቲያኒቱን ዋና ጽሕፈት ቤትና የአገልግሎት ማዕከል አስመረቀች። ዝርዝሩ እንደሚከተለው ይቀርባል።
ባሳለፍነው ሳምንት መኸር የእግዚአብሔር ቤተ ክርስቲያን ለዋና ጽሕፈት ቤትና ለተለያዩ አገልግሎቶች የሚውል ባለ አምስት ፎቅ ህንፃ በይፋ አስመርቃለች። በመሰናዶ የአብያተ ክርስቲያናት ህብረት መሪዎች፣ ዘማሪዎችና የቤተ ክርስቲያኒቱ ምዕመናንን ጨምሮ ከባህር ማዶ በአጋርነት ከሚሰሩ ተቋማት ጥሪ የተደረገላቸው እንግዶች ታድመዋል። መኸር የእግዚአብሔር ቤተ ክርስቲያን ከደርግ ዘመነ መንግስት አንስቶ ስታገለግል የቆየች ቤተ ክርስቲያን ስትሆን፣ በተለይም ቤተ ክርስቲያኒቱ በይፋ ከተመሰረተችበት ከ1983 ዓ.ም. አንስቶ ሰፊ አገልግሎት በማበርከት ላይ ትገኛለች። ቤተ ክርስቲያኒቱ በመላ ኢትዮጵያ ከ170 በላይ አጥቢያዎች ያሏት ሲሆን፣ በገጠርም ይሁን በከተማ የተለያዩ ትምህርት ቤቶችን በመገንባት ልጆች ላይና በልማት ስራዎች ላይ ትኩረት አድርጋ ትሰራለች። ቤተ ክርስቲያኒቱ ምንም እንኳን ይህን ያህል ሰፊ ስራ ብትሰራም፣ በአዲስ አበባና በአካባቢው አንዳንድ ቦታዎች የራሷ የሆነ የማምለኪያ ቦታና የዋና ቢሮ ስራ የምታከናውንበት የራሷ ህንፃ አለመኖር ዋነኛ ተግዳሮት ሆኖ ቆይቷል። የቤተ ክርስቲያኒቱ መሪ ቢሾፕ ህሩይ ጸጌ ቤተ ክርስቲያኒቱ የተለያዩ ማህበራዊና መንፈሳዊ ስራዎችን የምትሰራ ሲሆን፣ ቀደም ሲል ያሉትን በማጠናከር እንደሚሰሩ ተናግረዋል። በጋራ አብረዋቸው የሚሰሩ ግለሰቦችና ተቋማትንም አመስግነዋል።
እንደ ቤተ እምነት በራሳችን አቅም የምንሰራቸው በርካታ ሌሎችም partner ኦች ጋር፣ ከውጭም ካሉ እህት ቤተ ክርስቲያናት ጋር በ partnership በቤተ ክርስቲያን ተከላና በአገልጋዮች ስልጠና ነው የምናተኩረው። አጫጭር ስልጠናዎችን በየገጠሩ፣ በየዞኑ እና በየዲስትሪክቱ እንሰጣለን። በአጥቢያም ደረጃ ግን በብሔራዊ ደረጃ ደግሞ ብሔራዊ መሪ የሚሆኑትን አገልጋዮች እዚህ እያመጣ እናሰለጥናለን ማለት ነው። በተጨማሪ በማህበራዊ ዘርፍ ያው አቅማችን የፈቀደውን ያህል በተለይ በሴቶች እና በህፃናት ልማት በመሳሰሉት ላይ በብዛት እንሰራለን። እንደዚሁም ደግሞ ከአብያተ ክርስቲያናት ህብረት ጋር አባል ስለሆንን በዚያም በቦርድ አባልነት በመሳሰሉት በስፋት እናገለግላለን አብረን። ይህንንም ለማድረግ እንግዲህ ከብዙ እህት ቤተ ክርስቲያን መሪዎች ጋራ በተለያዩ አገልግሎቶች አብረን ስናገለግል ቆይተናል። እንደዚሁም ደግሞ የራሳችንንም ምእመናን መሪዎች አሁን ከክፍለ ሀገርም በርከት ያሉ መጥተዋል ለዚህ አገልግሎት ማለት ነው። እና ሌሎች ቤተ እምነት መሪዎችም አብረውን ጌታን ከኛ ጋር እንዲያመሰግኑ፣ የአገልግሎት ማዕከላችንም አውቀው ወደፊት በጋራ ለምንሰራው ነገር ይህም የነሱ ቤት ለነሱም ደስታ የሚሰጥ ስለሆነ ነው በርከት ያሉ ሰዎችን አብረውን እንዲያመሰግኑ የጋበዝናቸው ሰዎች። በተረፈ ግን በውጭ ሀገር የሚገኙ partner ኦቻችን በብዛት የረዱን በፋይናንስ እነሱም ስለሆኑ እነሱን ማመስገን እፈልጋለሁ። እንደገናም ደግሞ በሀገር ውስጥ ምዕመኖቻችን ለዚህ ህንፃ በርካታ አስተዋጽኦ አድርገዋል እና በጉልበታቸው በተለይ ደግሞ በጸሎታቸውም የረዱን ብዙ ናቸው እና በአጠቃላይ ምዕመኖቻችንን እንደገናም የእህት ቤተ ክርስቲያን መሪዎችን እናመሰግናቸዋለን። የህብረቱንም መሪዎች እናመሰግናለን። ሁሉንም ቤተሰቦች፣ የቤተ ክርስቲያን ቤተሰቦች እናመሰግናለን።
ቢሾፕ ኤሪክ ብራውን በእንግሊዝ ለንደን በእግዚአብሔር ቤተ ክርስቲያን አገልጋይ ሲሆኑ፣ ይህ ፕሮጀክት ተቀርጾ ወደ ተግባር ሲመጣ የቦርድ ተጠሪ ሆነው እንዳገለገሉ ተናግረዋል። ላለፉት 7 ዓመታትም ፕሮጀክቱን ወደ ተግባር ለማምጣት ሲሰሩ ነበር። ያለፉት 2 ዓመታትን በወሰደው የህንፃ ግንባታ ውስጥ የተሳተፉትንም በሙሉ አመስግነዋል። በተመሳሳይ የ80 ዓመት አዛውንት የሆኑት አሜሪካዊ ወንጌላዊ ሃይነሪ ሸሪ ከ1983 አንስቶ ከቤተ ክርስቲያኒቱ ጋር በህብረት እንደሰሩና በተለያየ መንገድ ድጋፍ ሲያደርጉ እንደነበርም ተናግረዋል። በተለይም ይህ ስራ ከረጅም ጊዜ በኋላ እዚህ እንዲደርስ የቤተ ክርስቲያኒቱ አባላት ከፍተኛ አስተዋጽኦ እንደሆነ በመናገር ስለ እነሱ እግዚአብሔርን እንደሚያመሰግኑ ተናግረዋል።